ሰላም ውድ አዲስ ፋክት ቤተሰቦች፣ የሰዓቱን የአሁን መረጃ ዜናዎች ይዘን መጥተናል። በዜናዎቻችን ላይ ከምንዳስሳቸው ዋና ዋና ጉዳዮች መካከል አርዕስቶቹን በማስቀደም እንጀምራለን። አብራችሁን ቆዩ። የአረብ ሊግ የውጭ ጉዳይ ሚኒስትሮች በህዳሴ ግድብ ላይ ሊመክሩ መሆኑን ሰምተናል። ዝርዝሩን እነግራችኋለን። መከላከያ ሰራዊት ዛሬ ከአንድ ደቂቃ ከፍ ያለ ርዝማኔ ባለው አጭር ተንቀሳቃሽ ምስል ቆፍጠን ያለ መልእክት አስተላልፏል። መልእክቱን የምንነግራችሁ ይሆናል። የአፍሪካ ህብረት የግድቡን ጉዳይ በራሱ መፍታት አይችልም ያለችው ሱዳን ከኢትዮጵያ ጋር በቅድመ ሁኔታ ላይ የተመሰረተ ውል ማድረግ እፈልጋለሁ ስለማለቷ ተሰምቷል። ለመሆኑ ሱዳን ምን እያለች ነው? ዝርዝሩን ይዘነዋል። የአባይ ውሃን በተመለከተ በካምፓላ ኢትዮጵያን ያላካተተ ስብሰባ መደረጉን የሚገልጽ የሰነድ ማስረጃ ተገኝቷል። በጉዳዩ ላይ ያገኘነውን ዝርዝር መረጃ እናቀብላችኋለን። የሰኔ 14ቱን ምርጫ ለመታዘብ ፈቃድ የተሰጣቸው ታዛቢዎች ቁጥርን እንዲሁም ሌሎች የምርጫ ጉዳዮችን በተመለከተ ምርጫ ቦርድ ዛሬ የሰጠውን መረጃ የምንነግራችሁ ይሆናል። ሙሌቱ በተያዘለት ወቅት ካልተከናወነ ከፍተኛ ኪሳራ እንደሚያስከትል የአፍሮ ኤዥያ ጥናት ማዕከል ኃላፊ ገልጸዋል ስለመባሉም ዝርዝሩን ይዘነዋል። ውድ ታዳሚያን ከላይ የሰማችኋቸውን አርዕስተ ዜናዎች በዝርዝር እንመለከታለን። አብራችሁን ቆዩ። አብራችሁን ስለምትቆዩም እናመሰግናለን። የሰኔ 14ቱን ምርጫ ለመታዘብ 45,000 ታዛቢዎች ፍቃድ ወስደዋል ተባለ። ብሔራዊ ምርጫ ቦርድ በሰጠው መግለጫ ምርጫ 2013ን ለመታዘብ 45,000 ታዛቢዎች ፍቃድ መውሰዳቸውን አሳውቋል። የቦርዱ የኮሚኒኬሽን ጉዳዮች አማካሪ ሶሊያና ሽመልስ ምርጫውን ለመታዘብ ባጅ ከወሰዱት መካከል 167 የሲቪል ማህበራት ተቋማት መሆናቸውን አስታውቀዋል። ምርጫ በ372 ምርጫ ጣቢያዎች ይካሄዳል ብለዋል ሶሊያና። የደቡብ ምዕራብ ህዝበ ውሳኔን በተመለከተ እስካሁን ከዞኖቹ ጋር ውይይት ከተደረገ በኋላ የተወሰነ አዲስ ውሳኔ አለመኖሩን ሶሊያና ሽመልስ ተናግረዋል። ቦርዱ የቀረበውን ቅሬታ የመረመረ አዲስ ውሳኔ ካለ በቀጣይ እንደሚያሳውቅም ጭምርም። ሶሊያና ሽመልስ በምርጫው በ27 የምርጫ ክልሎች መራጮች ድምፅ እንደማይሰጡም ገልጸዋል። በሶማሌ ክልል በሁሉም ምርጫ ክልሎች፣ በአማራ ኤፌሶን፣ አንኮበር፣ ማጀቴ እንዲሁም በአርማጭሆ፣ በቤንሻንጉል ደግሞ መተከልና ከማሺ ሰኔ 14 መራጮች ድምፅ የማይሰጡባቸው የምርጫ ክልሎች መሆናቸውን ነው የምርጫ ቦርድ የኮሚኒኬሽን ጉዳዮች አማካሪ ሶሊያና ሽመልስ የተናገሩትም። ከመራጮች ምዝገባና ከጸጥታ ችግር እንዲሁም የፖለቲካ ፓርቲዎች ቅሬታ ጋር በተያያዘ ድምፅ የማይሰጥባቸው የምርጫ ክልሎች እንደሚኖሩ ቦርዱ ቀደም ሲል ማስታወቁ የሚታወስ ነው። የምርጫ ውጤትን በተመለከተ ምርጫው በተካሄደ በማግስቱ የምርጫ ውጤት በየምርጫ ጣቢያው ለሕዝብ ይፋ ይሆናል ያሉት ሶሊያና ሽመልስ አጠቃላይ የምርጫ ጊዜያዊ ውጤት ደግሞ ምርጫ ቦርድ በ10 ቀናት ውስጥ ለሕዝብ ይፋ ይደረጋል ብለዋል። በሰሜን ሸዋ ዞን ኤፍራታ ግድምና ጅሌ ጥሙጋ ወረዳ በሚገኙ የማህበረሰብ ክፍሎች የጥፋት ኃይሎች በፈጠሩ ሴራ የተፈጠረው መቃቃር መከላከያ ሰራዊቱ በማሸማገል ችግሩን መፍታት መቻሉ ተገለጸ። ሰራዊቱ የሀገር ሉዓላዊነት ወደ ማስከበር ተልዕኮ እንዲመለስ የውስጡን ችግር እኛው መፍታት አለብን ሲሉም የሀገር ሽማግሌዎች ጥሪ አቅርበዋል። በአጣዬና አካባቢው የተፈጠረውን ሁከትና ብጥብጥ ለማስቆም ከፍተኛ የሰራዊቱ አመራርና አባላት ከአርሶ አደሩ ጓሮ ድረስ በመሄድ የህዝቦችን አንድነት ለማምጣት እየሰሩ መሆኑ ተገልጿል። ኢትዮጵያን ካላቸው አኩሪ እሴቶች አንዱ በባህላዊ መንገድ ግጭቶችን መፍታት ሲሆን በአጣዬና አካባቢው የተፈጠረውን ችግር ለመፍታት መከላከያ ሰራዊቱ በዛፍ ስር ህዝቦችን በማሰባሰብ ወደ ሰላም ድርድር አምጥቷል ነው የተባለው። በአጣዬ የተቋቋመው የአስቸኳይ ጊዜ አዋጅ አስተባባሪ ሌተናል ጀነራል ደስታ ብቼ አሁን ላይ ኢትዮጵያን የትርምስ ቀጠና ለማድረግ የሚፈልጉ ኃይሎች በየቀበሌው በመግባት አብሮነትና አንድነትን እያናጉ በመሆኑ ህዝቡ መንቃት አለበት ብለዋል። በእርቅ መርሃ ግብር ላይ የተገኙት የሀገር ሽማግሌዎች በበኩላቸው መከላከያ ሰራዊት የሀገርን ዳር ድንበር ወደ ማስጠበቅ ተልዕኮ እንዲመለስ ሁሉም ለሰላም ዘብ እንዲቆም ጥሪ አቅርበዋል። የኢትዮጵያ መከላከያ ሰራዊት በአጣዬና አካባቢው ዳግም ግጭት እንዳይከሰት በህዝቦች መካከል ቃለ መሃላ በማስፈጸም ሀገራዊ አደራውን እየተወጣ እንደሚገኝ ከመከላከያ የፌስቡክ ገጽ የተገኘ መረጃ ያመለክታል። የአረብ ሊግ የውጭ ጉዳይ ሚኒስትሮች በህዳሴ ግድብ ላይ ሊመክሩ ነው ተባለ። በመጪው ማክሰኞ በዶሃ ኳታር በህዳሴ ግድብ በተመለከተ የአረብ ሊግ የውጭ ጉዳይ ሚኒስትሮች ስብሰባ ያካሂዳሉ። የአረብ ሊግ ዋና ጸሐፊ ረዳት አምባሳደር ሂሳም ዘኪ የዶሃው ስብሰባ የፌብራሪ 8 ቀን 2001 የካይሮ የሊጉ ስብሰባ ቀጣይ መሆኑን ለአልጀዚራ በሰጡት ምላሽ ገልጸዋል። የአረብ ሊግ አቋም ለግብፅና ለሱዳን ፖለቲካዊ ድጋፍ መስጠት መሆኑንም አንስተዋል። በመጪው ማክሰኞ ሶስተኛ ውሳኔ ያሳልፋል ተብሎ እንደሚጠበቅ እና የቋሚ መልእክተኞች ስብሰባ መካሄዱንም ገልጸዋል። ግብጽና ሱዳን ችግሩን ለመፍታት ያደረጉትን ጥረት በመደገፍ ጉዳዩ ወደ ጸጥታው ምክር ቤት ለማቅረብ አረብ ሊግ እንደሚደግፍም አስረድተዋል። የአረብ ሊግ ኢትዮጵያን ከአቋሟ ማስቀረት እንደማይችልና አሜሪካ እንዲሁም ምዕራባውያን እንዲሁም አውሮፓውያን ኢትዮጵያን ከአቋሟ ሊያስቀሯት አለመቻላቸውን፣ ይህም የውሃ ምንጭ አገር በመሆኗ አረብ ሊግ ኢትዮጵያን ሊያስገድዳት እንደማይችል ረዳቱ ገልጸዋል። በተያያዘ ዜና ሙሌቱ በተያዘለት ወቅት ካልተከናወነ ከፍተኛ ኪሳራ እንደሚያስከትል የአፍሮ ኤዥያ ጥናት ማዕከል ኃላፊ ገለጹ። ኢትዮጵያ በመጪው ክረምት የሁለተኛውን የግድቡ ሙሌት ለማከናወን እንቅስቃሴ ላይ መሆኗን፣ ሙሌቱ በተያዘለት ወቅት ካልተከናወነ ከፍተኛ ኪሳራ የሚያስከትል መሆኑን፣ መጪው ክረምትም ለግድቡ መሞላት ወሳኝ እንደሆነ የአፍሮ ኤዥያ ጥናት ማዕከል ኃላፊ ኑኤም ጂኒያ ከፕሪቶሪያ ለአልጀዚራ ተናግረዋል። ግብጽና ሱዳን ኢትዮጵያ ግድቡን እንዳትሞላ የመከልከል ሆነ የማስቆም እንደማይችሉ ጂም ገልጸው፣ ኢትዮጵያ የውሃው ምንጭ አገር እንደመሆኗ መጠን የመጠቀም መብቷን የዓለም አቀፍ ሕግ እንደሚፈቅድላት ለአልጀዚራ አስረድተዋል። አልጀዚራ በዘገባው የህዳሴን ግድብ የመጠበቅ ኃላፊነት የተሰጠው የኢትዮጵያ ጦር የምዕራብ እዝ ግድቡን ከማንኛውም አይነት ጥቃት ለመጠበቅ ዝግጁ መሆኑን መግለጻቸውን ገልጾ፣ ሁለተኛው ሙሌት በተያዘለት ጊዜ እንደሚከናወን መግለጻቸውን የወታደሮች ንግግር በማስደገፍ ገልጿል። የአፍሪካ ህብረት በታላቁ የኢትዮጵያ ህዳሴ ግድብ ድርድር ዙሪያ ያጋጠመውን አለመግባባት በራሱ መፍታት አይችልም በማለት ሱዳን ቅሬታዋን አቅርባለች። የሱዳን ውሃ ሚኒስትር ያሲር አባስ እንደተናገሩት ህብረቱ ከፈረንጆቹ ጁላይ 2020 ጀምሮ ሲያደራድር ቢቆይም ተጨባጭ መፍትሄ አልመጣም ብለዋል። የህብረቱ ሊቀመንበር ፌሊክስ ሺሴኬዲ በሱዳን ተገኝተው መምከራቸውን የገለጹት ሚኒስትሩ በምክክሩ አዲስ ነገር አለመገኘቱን ገልጸዋል። ኢትዮጵያ፣ ግብጽና ሱዳን በግድቡ ዙሪያ የሚያደርጉትን የሶስትዮሽ ድርድር በአፍሪካ ህብረት ጥላ ስር እየተካሄደ ይገኛል። ኢትዮጵያም ይህንን ሂደቱን ትደግፋለች። ሚኒስትር ያሲር አባስ ኢትዮጵያ እየሄደችበት ያለውን መንገድ በመቃወም ለተባበሩት መንግስታት ድርጅት ተመድ የጸጥታው ምክር ቤት ቅሬታ ማቅረቡን ገልጿል። ሚኒስትሩ ኢትዮጵያ ሁለተኛው ዙር የግድቡን ውሃ ሙሌት ለማካሄድ መወሰኗ ትክክል አይደለም ሲሉም ተቃውመዋል። ሚኒስትሩ እንደተናገሩት ግድቡን በሚመለከት ሱዳን አሁንም በፖለቲካም ሆነ በህግ አግባብ ለመሄድ መወሰኗን ተናግረዋል። ሚኒስትሩ የአረብ ሊግ አባል ሀገራት የውጭ ጉዳይ ሚኒስትሮች በነገው ዕለት በኳታር እንደሚሰበሰቡና በህዳሴ ግድብ ላይ መክረው ጠንካራ መግለጫ ያወጣሉ ብለዋል። የኢትዮጵያ ውጭ ጉዳይ ሚኒስቴር በተደጋጋሚ እንዳስታወቀው ኢትዮጵያ የግድቡን የውሃ ሙሌት በእቅዷ መሰረት እንደምትሞላና ከመሙላት የሚያደናቅፋትን በማንኛውም አይነት ወደኋላ እንደማትል ገልጻለች። የግድቡ የሶስትዮሽ ድርድር በአፍሪካ ህብረት አደራዳሪነትና በአሜሪካና በአውሮፓ ህብረት ታዛቢነት ድርድር ለማካሄድ ተስማምተው ድርድር ሲካሄድ ቆይቷል። በተያያዘ ዜና ሱዳን በታላቁ የህዳሴ ግድብ ላይ ከኢትዮጵያ ጋር በቅድመ ሁኔታ ላይ የተመሰረተ ጊዜያዊ ውል ማድረግ እንደምትፈልግ አስታውቃለች። ሱዳን ያስቀመጠችው ቅድመ ሁኔታ ኢትዮጵያ በቀጣዮቹ ጥቂት ወራት ሁለተኛውን ዙር የግድቡ ሙሌት ካካሄደችም በኋላ ቢሆን ድርድሩን ለማስቀጠል የሚጠቅም መሆኑን የአገሪቱ የውሃ ሚኒስቴር ዛሬ ባወጣው መግለጫ አመልክቷል። በዚህም ሱዳን ቀደም ሲል ከስምምነት በተደረሰባቸው ጉዳዮች ላይ መፈረምን ጨምሮ ቅድመ ሁኔታውን ታሳቢ ባደረገ መልኩ የሚደረግ ጊዜያዊ ስምምነት እንደምትቀበል የውሃ ሚኒስትሩ ያሲር አባስ ዛሬ ካርቱም ውስጥ ለጋዜጠኞች በሰጡት መግለጫ ተናግረዋል። በህዳሴ ግድብ ላይ የሚደረገው ድርድር እንዲቀጥልና ድርድሮቹ በተወሰነ ጊዜ ውስጥ እንዲከናወን የሱዳን ፍላጎት መሆኑን ጠቅሰው ሶስቱ ሀገራት አስቀድሞ በአብዛኞቹ ቴክኒካዊ ጉዳዮች ላይ ከመግባባት ደርሰዋል፣ ነገር ግን ከአንዳች አስገዳጅ ስምምነት አልተደረሰም ሲሉ ሚኒስትሩ አክለዋል። የኢትዮጵያ መንግስት ሁለተኛውን ዙር የግድቡ ሙሌት ከፊታችን ባሉት የክረምት ወራት ለማከናወን መዘጋጀቱን ማስታወቁ ይታወሳል። ኢትዮጵያ፣ ግብጽና ሱዳን በአፍሪካ ህብረት አደራዳሪነት ባለፈው የሚያዝያ ወር በኪንሻሳ ካደረጉትና ያለ ስምምነት ከተለያዩበት ድርድር ወዲህ አልተገናኙም። የናይል ውሃን በተመለከተ በቅርቡ በካምፓላ የተካሄደው ስብሰባ ኢትዮጵያን ያላካተተና ተቀባይነት የሌለው መሆኑን የኢትዮጵያ ሲቪል ማህበራት ምክር ቤት ገለጸ። ራሳቸውን የአፍሪካ ውሃዎች ለሰላም ናይል ለሰላም ሲቪል ማህበራት ኢኒሼቲቭ ብለው የሚጠሩትና ከተለያዩ የአፍሪካ ሀገራት የተውጣጡ ተቋማት በቅርቡ በካምፓላ መሰብሰባቸው የሚገልጽ ሰነድ ማግኘቱን የኢትዮጵያ ሲቪል ማህበረሰብ ምክር ቤት አስታውቋል። ስብሰባውን ተከትሎ የሲቪል ማህበረሰብ ተቋሙ በናይል ተፋሰስ ሀገራት የናይል ውሃ አጠቃቀምና በአፍሪካ የውሃ ብዝበዛ በሚል ርዕስ መግለጫ ማውጣታቸውንም አስታውቋል። ይህ ስብሰባ በናይል ተፋሰስ ትልቁ ድርሻ ያላት ኢትዮጵያ ያልተጋበዘችበትና የማይታወቅ መሆኑን ነው የኢትዮጵያ ሲቪል ማህበራት ምክር ቤት በዛሬው ዕለት በሰጠው መግለጫ ያስታወቀው። የምክር ቤቱ ምክትል ፕሬዚዳንት ወይዘሮ ትነበብ ብርሃኔ ስብሰባው ኢትዮጵያን ያላካተተና ተቀባይነት የሌለው ነው ብለውታል። ስብሰባው ኢትዮጵያ እየገነባችው ካለው ግድብ ጋር ተያይዞ ሌላ ዓላማ ሊኖረው እንደሚችል ጭምርም ጠቁመዋል። ግድቡ ኤሌክትሪክ ኃይል ከማመንጨት ውጭ ፍትሐዊ የውሃ ክፍፍል እንዲኖር የሚያስችል ነው ያሉ ሲሆን፣ ግብጽ የኮሎኒያል ዘመን ስምምነት እንዲተገበር የምታደርገውን ጥረት ሁሉም የተፋሰሱ አባል ሀገራት ሊቃወሙት እንደሚገባም ነው ጥሪ ያቀረቡትም። ሁሉም የግብርና ስራቸው ከዚህ ወንዝ ሆኖ ሳለ ሱዳንም ይሁን ግብጽ እስካሁን ከኢትዮጵያ ላገኙት ውሃና አፈር ከፍለው አያውቁም ሲሉም ነው ምክትል ፕሬዚዳንቷ ሀገራቱን ኢፍትሐዊ አካሄድ ኮንነዋል። ወይዘሮ ትነበብ ደካማ ኢትዮጵያን ለመፍጠር የሚደረገው ጫና ተቀባይነት የለውም፣ የህዳሴ ግድብ ዋነኛ ዓላማ ኤሌክትሪክን ማዳረስ ነው ብለዋል። ኢትዮጵያ የግድቡን ግንባታ ካለማንም ድጋፍ በራሷ አቅም መጀመሯን በማስታወስ ፕሮጀክቱ በማንኛውም አካል ላይ ጉዳት አያደርስም፣ ይህም በሱዳናውያን ምሁራን በተደጋጋሚ ተረጋግጧል። የግብጽ የውጭ ጉዳይ ሚኒስትርም በቅርቡ ይህንን አረጋግጠዋል ሲሉም አክለዋል። ግድቡ በማንም ላይ ጉዳት እንደማያደርስ ከተረጋገጠ ለምን ኢትዮጵያ ግድቡን እንዳትገነባ ተፈለገ የሚል ጥያቄም አቅርበዋል። ራሱን የአፍሪካ ውሃዎች ለሰላም ናይል ለሰላም ሲቪል ማህበረሰብ ኢኒሼቲቭ ብሎ የሚጠራው ስብሰባ ያወጣው ሰነድ የመረጃ እጥረት እንዳለው ያመለክታል። እንዲህ አይነቱ በመረጃ ያልዳበረ መግለጫ ለአፍሪካ አይጠቅማትም ብለዋል። ሲቪል ማህበረሰብ አካላት ትክክለኛ መረጃ ላይ ተመስርተው መስራት ሲገባቸው አሁን ያለውን አለመግባባት የሚያጋግል ተግባር ላይ መሳተፋቸው ተገቢነት የሌለው መሆኑንም አስታውቀዋል። ስለዚህም የኢትዮጵያ የሲቪል ማህበረሰብ ምክር ቤት ራሱን የአፍሪካ ውሃዎች ለሰላም ናይል ለሰላም ሲቪል ማህበረሰብ ኢኒሼቲቭ የሚጠራው ስብሰባ ያወጣውን ሰነድ ተቀባይነት እንደሌለው በማንሳት ሰነዳቸውን በእውነት ላይ በተመሰረተ መልኩ ዳግም ሊያጤኑት እንደሚገባ ጠይቀዋል ሲል አል ዐይን ዘግቧል። በተያያዘ ዜና የመከላከያ ሰራዊት አባላት የታላቁ ህዳሴ ግድብ ሁለተኛ ዙር ሙሌት እንዲሁም አጠቃላይ ስራው እስኪጠናቀቅ ድረስ አስፈላጊውን መስዋዕትነት ለመክፈል መዘጋጀታቸውን ገልጸዋል። የሰራዊቱ አባላት ይህንን ሲገልጹ የተሰማው ሀገር መከላከያ ባሰራጨው የ1 ደቂቃ ከ50 ሰከንድ ርዝማኔ ባለው ቪዲዮ ላይ ነው። የመከላከያ አባላት የግድቡ ስራ ለሰከንድም ሳይቆም ይሰራል፣ ሁለተኛው ዙር የውሃ ሙሌትም ይቀጥላል ሲሉ ተናግረዋል። እኛ በህይወት እስካለን የግድባችን ስራ ለሰከንድ አይደናቀፍም ነው ያሉትም። ሁሉም ኢትዮጵያዊ ከጫፍ ጫፍ ሆ ብሎ በመነሳት የገነባው ግድብ መሆኑን የተናገሩት የሰራዊቱ አባላት ስራው እስኪጠናቀቅ ድረስ ለሚመጣው ነገር ሁሉ ቀድመን መስዋዕትነት ለመክፈል ዝግጁ ነን፣ በዚህም ህዝቡ በምንም መልኩ ሊጠራጠር አይገባም ሲሉም ተደምጠዋል።